ሊጡ ለብ ባለ ውሃና በጨው ይቦካና ከዛ ትንሽ ዱቄት ተደርጎ ይዳመጣል። እንደዚህ ይዳመጣል። ከዛ ይጠበሳል። የጋለ መጥበሻ ላይ ትንሽ ዘይት ተደርጎ ይሄኛው እንግዲህ አሁን ለጾም ጨጨብሳ ሲሰራ ይሄ እንደዚህ በእንደዚህ መልኩ ይጋገርና ቂጣው ከዛ ይቆራረጣል። በእንደዚህ መልኩ እንደዚህ ይቆራረጥና እዚህ ጋር ትንሽ ዘይት፣ የጾም ስለሆነ ትንሽ ዘይት ይደረጋል። ከዛ ዘይቱ ትንሽ ጋለ ሲል ትንሽ በርበሬ፣ ያው በነጭም ሊወጣ ይችላል። ግን ያው ትንሽ ለ color ሰራ በኋላ እዚህ ጋር እንደዚህ አይነት በአማረ መልኩ የጾም ጨጨብሳ በማርም ተደርጎ ሊበላ ይችላል። እንዳሁኑ ይሄ እንደሰራ ነው ጨጨብሳ እንቁላል ጨምረን በፍስግ ደግሞ እንደዚህ special ማድረግ ይቻላል እና ትንሽ ያው ለ taste ቅቤ ጣል መጨመርም ይችላል። ግን ያው ከማር ጋርና ከእንቁላል ጋር special መሆን ይችላል። የአሁኑን አሰራር በዚህ መልኩ የፍስክ መሆን ይችላል።